The Gospel of God Kingdom International Church.
ችግር ሰዋየው ሰው ካልፈታልኝ መፍትሄ ስለሌለው ምን አናገረኝ? አውጃለሁ ችግሩን ቢፍም ሁሉም ደህና ነው አለፈልፍም። ዘይት ልቀባ ነጭ ልብስ ልልበስ ዓይኔን ከልቅሶ ከእንባው
ሃሌሉያ።
ቤቴን ልተው ጌታዬ ይመጣል ነገሬን ሁሉ ይለዋውጣል። ስለዚህ አላማርርም።
አላማርርም፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። አላማርርም፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
አገልግሎት እንዴት ነው?
ደህና ሁሉ ደህና ነው፣ ደህና ስንፍና ሁሉ ደህና ነው፣ ደህና ደህና
እስቲ ከኛ ጋር
ደህና በጣም ስንፍና ሁሉ ደህና ነው፣ ደህና ሁሉ መልካም ነው፣ መልካም መልካም።
ዛሬ ሁሉም ባይሳካ ልቤ ግን በአምላኬ አይሰጋም።
ሁሉ ደህና ነው፣ መልካም ሁሉ ደህና ነው፣ ደህና አላወራም ስንፍና
ናችሁ ጤናችሁ? የታመመ ይድናልና።
ሁሉ ደህና ነው፣ ደህና።
ግዴላችሁም ወገኖች ሆይ፣ እግዚአብሔር ሁሉን ደህና ያደርጋል። ስለዚህ በእምነት ሁሉ ደህና ነው።
ሃሌሉያ።
አሜን። ስላለሁበት ካልተናገርኩኝ ሰይጣን አያውቅም ምን ላይ እንደሆንኩኝ። ስለዚህ ደህና ደህና ነው እያልኩኝ አምላኬ ብቻ እናገራለሁኝ። ሚስጥሬን ለእርሱ
ሃሌሉያ።
በጠላቴ ፊት እየተደሰትኩ ማንም ሳይሰማ ምን ላይ እንዳለው ተከናውኖልኝ ከተፍ እላለሁ።
ሳይ አልናገርም።
አመሰግናለሁ አምላኬ።
አመሰግናለሁ፣ አመሰግናለሁ።
ለምን ትናደዳላችሁ? እስቲ ጌታን አመስግኑ።
አልናደድም። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
ያ የሞተው ነገር እንዴት ሆነ?
ደህና ሁሉ ደህና ነው። ስንፍና ወራም ስንፍና የሞተው ይነሳልና
ኢኮኖሚያችሁስ እንዴት ነው?
ሁሉ ደህና ነው። ኢኮኖሚ ሰላም ደህና
አላወራም ስንፍና የጎደለ ይሞላልና።
ሁሉ ደህና ነው፣ ደህና ሁሉ መልካም ነው፣ መልካም ሁሉ መልካም ነው፣ መልካም።
ዛሬ ሁሉም ባይሳካ እኔስ በአምላኬ አልሰጋም።
ሁሉ ደህና ነው፣ ደህና ደህና
ሀገራችን እንዴት ናት?
ደህና ስንፍና
የጥጋብ ዘመን አለና።
ሁሉ ሻሎም ነው፣ ሻሎም።
እግዚአብሔር ነገራችንን ይለውጣል።
ሁሉ በጎ።
እኛም በእምነት ነው የምንዘምረው።
ሃሌሉያ።
ነገራችን
ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለምም ያው ነው። ሃሌሉያ።
የሚያውቅ ጌታ ግን ያስተካክለዋል።
እንደ እግዚአብሔር ያለ ማንም የለም። ማታካራ ያላባ ሴታራባሽ ያድናል፣ ይታደግማል። ሃሌሉያ። ሻሎም ሻሎም። በመላው ዓለም የምትገኙ የተወደዳችሁ ቤተሰቦች የእግዚአብሔር ጸጋ የእግዚአብሔር ምሕረት በያላችሁበት ቦታ ላይ ይብዛላችሁ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለምም ያው ነው። ሃሌሉያ። አንድ ቃል ላውጅላችሁ ፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። እንዲህ ይላል አንደኛ ሳሙኤል ምዕራፍ 17 ከቁጥር 31 ላይ ያለውን ቃል በጌታ በኢየሱስ ስም አነባለሁ።
ዳዊትም የተናገረው ቃል ተሰማ፣ ለሳኦልም ነገሩት፣ ወደ እርሱም አስጠራው ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዳዊትም የተናገረው ቃል ተሰማ ይላል። ቀጥሎ ደግሞ ለሳኦልም ነገሩት፣ ወደ እርሱም አስጠራ። ማን? ሳኦል። የተናገረው ማን ነው? ዳዊት ነው። ማን ጆሮ ተሰማ? በሳኦል ጆሮ ተሰማ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እዚህ ቦታ ላይ አንድ ሶስት ተዋንያንን እናያለን። እዚህ ቦታ ላይ ክብር ለኢየሱስ ይሁን። ዋናውን የሁሉ መገኛ የሆነውን እግዚአብሔርን እናያለን። የእግዚአብሔርን ስራ፣ የመንፈስ ቅዱስ ስራ እናያለን። ሁለተኛ ደግሞ የተቀባውን ሰው ዳዊትን እናያለን። ደግሞ ሳኦልን እናያለን። በተቃራኒ ደግሞ የፍልስጤማዊውን ጎልያድ እናያለን ማለት ነው። ክብር ለኢየሱስ ይሁን። በዋናነት ግን እኔ መናገር የሚፈልገው ነገር እዚህ ቦታ ላይ በጣም ገራሚ የሆነው ቃል ምንድን ነው? የዳዊት ንግግር ነው። የዳዊት ንግግር፣ ዳዊት የተናገረው ቃል ተሰማ ብሎ በሚልበት ጊዜ ምንድን ነው የተሰማው ነገር? ዳዊትስ የተናገረው ነገር ምንድን ነው የሚለው ነገር እናያለን። በዚህ ወቅት ጎልያድ የፍልስጤም ጀነራል የነበረው ጎልያድ ወደ እስራኤላውያን መንደር እየወጣ እስራኤላውያንን በጣም ያስፈራ የነበረ፣ የእስራኤላውያንን ትጥቅ ያስፈታ የነበረ፣ በሰዓቱ በወቅቱ የጊዜው የሰዓቱ የዘመኑ ጀግና የነበረ አንድ ጎልያድ የሚባል ታዋቂ ሰው ነበር። በፍልስጤማውያን ዘንድ ማለት ነው። በእነሱ ዘንድ ታዋቂ ሰው ነበር። ምን ነበር የሚለው? እየመጣ እየተገለጠ ወደ ግንባሩ እየወጣ አንድ ሰው ለእኔ ለእኛ ትሰጣላችሁ፣ እኛም ደግሞ አንድ ሰው እንሰጣችኋለን። ሁለቱ ይዋጋሉ። ያሸነፈ ለእኛ ተገዢ ይሆናል፣ ባሪያ ይሆናል። ነገር ግን እኛ ካሸነፍን እናንተ ባሪያዎቻችን ትሆናላችሁ፣ እናንተ ካሸነፋችሁ እኛ ለእናንተ ባሪያ እንሆናለን ብለው ይፎክር ነበር። ክብር ለኢየሱስ ይሁን። ጎልያድ በጣም አስፈሪ ብረት ለበስ የነበረ፣ ከፀጉር እስከ ራስ ሙሉ ሁለንተናው በብረት የተለበሰ፣ ብረት ለበስ የሆነ ጀግና ጦር አዛዥ ነበር። እስራኤላውያን ደግሞ ከኃጢአታቸው ከበደላቸው የተነሳ ይህንን ጠላቶቻቸውን መቋቋም ያልቻሉበት ወቅት ነበር። ወቅቱ ጠላት ወደ ግንባራቸው እየወጣ ትጥቃቸውን አስፈትተው እያንዳንዱ ሰው ወደ ቤት የገባበት፣ እያንዳንዱ ሰው ተስፋ የቆረጠበት ጊዜ ነበር። ክብር ለኢየሱስ ሲሆን በእንዲህ አይነት ጊዜ ነበር እግዚአብሔር ዳዊትን ከቀባው በኋላ ዳዊት ተገልጦ ይህንን ሰው እኔ እገጥመዋለሁ አለ። ኢየሱስ ጌታ ነው። ይሄ ንግግር ነበር። እያንዳንዱ ወደየጥሻው ገብቶ፣ ወደየዋሻ ወደየጓዳ ገብቶ ሰው ሁሉ ተስፋ ቆርጦ መፍትሄ አጥቶ በነበረበት ሰዓት ዳዊት እኔ እገጥመዋለሁ ጎልያድን አለ። ይሄ ቃል ደግሞ በንጉሱ ጆሮ ተሰማ ነው የሚለው። ከዛ በኋላ የማን ጀግና ነው ይሄ? ማን ነው በእኛ መካከል? እኔ ራሴ ወደ ቤት በገባሁበት፣ ሰራዊቴ ወደ ቤቴ በገባበት ወቅት እኔ እገጥማለሁ የሚል ከእስራኤላውያን መገኘቱ ራሱ ታምር ነው። እሱ እስኪ ማን ነው ብሎ ልየው ብሎ አስጠራው። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንድ ነገር እነግራችኋለሁ። በጌታ በኢየሱስ ክርስቶስ ስም ከችግሮቻችሁ ጋራ በኢየሱስ ክርስቶስ ስም ግጥሚያ ታደርጋላችሁ። በጌታ በኢየሱስ ክርስቶስ ስም ያውላችሁ ልንገራችሁ፣ የሀገር ተግዳሮት አሁን በዚህን ሰዓት ወገኖቼ ብዙ ተግዳሮት አለ፣ ብዙ ተግዳሮት አለ። በዛን ሰዓት አንድ ብረት ለበስ የሆነ የጦር ሰራዊት ጠቅላይ አዛዥ የነበረ፣ የጦር መሪ የነበረ ጎልያድ የፍልስጤማዊው ዋናው ጀነራል የፍልስጤማውያን መሪ የነበረው ጎልያድ ነበር በሰዓቱ የእስራኤላውያን ተግዳሮት። ዛሬ ግን ወገኖቼ ተግዳሮቶቻችን ብዙ ናቸው። ብዙ ነገር ነው ተግዳሮት፣ በህይወታችን ላይ ተግዳሮት የሚሆንብን ነገር። ኑሮ ተግዳሮት ሊሆን ይችላል። ፖለቲካ ተግዳሮት ሊሆን ይችላል። ጤና ተግዳሮት ሊሆን ይችላል። በዓለም ላይ የምናሳልፈው ቆይታ ራሱ ተግዳሮት ሊሆን ይችላል። እኔ ግን እነግራችኋለሁ በጌታ በኢየሱስ ክርስቶስ ስም ተግዳሮቶችን ሁሉ ትገጥማላችሁም ደግሞም ታሸንፋላችሁ። ኢየሱስ ክርስቶስ ጌታ ነው። ዳዊት ተናገረ፣ እኔ እገጥማለሁ። በጣም የሚገርማችሁ ነገር ዳዊት ጎልያድን እገጥማለሁ ብሎ በሚልበት ጊዜ ምንም አይነት ዋስትና በእጁ አልነበረም። ዳዊትን በስጋ ብታዩት አንድ ፍሬ ልጅ ነው፣ ብላቴና ነው። ምንም ስለ ጦርነት የሚያውቀው ምንም ነገር የለም። ግን እንዴት እንደደፈረ እንዴት የቅባቱ ኃይል ነው። በጌታ በኢየሱስ ክርስቶስ ስም ወገኖቼ እነግራችኋለሁ። አሁን ለሀገራችን መፍትሄ የሚሆነው ነገር ወገኖቼ፣ እርግጠኛ ሆኜ ማወራው ነገር ከተለያዩ ሀገሮች ከሀገር ውጭ እየወጡ የጦር ዘመናዊ የጦር መሳሪያ በተውሶና በብድር ማምጣት ሳይሆን ወገኖቼ አሁን ለእኛ የሚያስፈልገው፣ ለምድራችን የሚያስፈልገው፣ ለዓለማችን የሚያስፈልገው የተቀባ ሰው ነው። ማንታታት በዚህን ሰዓት የሚገርማችሁ ነገር ለእስራኤላውያን የጦር መሳሪያ አላጠረም። ለእስራኤላውያን ወታደሮችም አላጠሩም። ማንታታታካ ባጄና ዱራ ባጄላ ዳዳላላባ ሴንቶሮ ለእስራኤላውያን የወታደር ችግር አልነበረም። ለእስራኤላውያን በጣም የሚገርማችሁ የጦር መሳሪያ እጥረትም አልነበረም። ነገር ግን ከኃጢአታቸውና ከበደላቸው የተነሳ እግዚአብሔርን ስላላከበሩት፣ እግዚአብሔርን በሕይወታቸው ላይ ስላላስቀደሙ፣ ሳኦል የራሱን ፍላጎት የራሱን መሻት ያደርግ ስለነበረ፣ ሳኦል የራሱን ዝና ይፈልግ ስለነበረ፣ ሳኦል የራሱን አጀንዳ ያራምድ ስለነበረ እስራኤላውያን ለአንድ ላልተገረዙ ፍልስጤማውያን ተሸንፎ ነበር። ሁሉ እስራኤላዊ ይሄ ኪዳን ያለው ብሔር፣ ይሄ ኪዳን ያለው ሕዝብ ወደ ጓዳ ገብቶ ነበር። የእያንዳንዱ ጉልበቱ ተፈቶ ነበር፣ ተብረክርኮ ነበር፣ ትጥቁ ተፈቶ ነበር። እያንዳንዱ ወደ የጥሻው ገብቶ ነበር። ኪዳን ያለው ሕዝብ፣ ይሄ ኪዳን የሌለው አደባባይ ወጥቶ እያስፈራ። ኦ በጌታ በኢየሱስ ክርስቶስ እነግራችኋለሁ፣ መከራ ኪዳን የለውም ወገኖቼ፣ ድርቅ ኪዳን የለውም። እናንተ ግን ኪዳን አላችሁ። በጌታ በኢየሱስ ክርስቶስ አምናችሁ የዳናችሁ ሰዎች እናንተ ኪዳን አላችሁ። እመኑ። ኪዳን ያለው ያሸንፋል። ኪዳን ወገኖቼ፣ የእስራኤላውያን ክፍተት ምንድን ነው? የእስራኤላውያን ክፍተት ምንድን ነው? ከነሱ ጋር ማን እንደሆነ ያለው፣ ማን እንደሆነ የሚያመልኩት አምላክ፣ የነሱ አምላክ ማን እንደሆነ አለማወቃቸው ትልቁ ክፍተት ነው። ኪዳን እንዳላቸው አለመረዳታቸው ራሱ አንድ ክፍተት ነው። ኪዳን ያላችሁ በጌታ በኢየሱስ ክርስቶስ አምናችሁ የዳናችሁ በመላው ዓለም የምትገኙ ቅዱሳን ወገኖች አድምጡ፣ አድምጡ። የእስራኤል አምላክ እግዚአብሔር እንደዚህ ይለኛል፣ ኪዳን የሌለው አያሸንፋችሁም ነው የሚለው ጌታ እግዚአብሔር። መከራ ኪዳን የለውም። በሽታ ኪዳን የለውም። ሞት ኪዳን የለውም። ጉስቁልና ኪዳን የለውም። የትኛውም ከበባ በሕይወታችሁ ላይ የገጠማችሁ ኪዳን የለው፣ ኪዳን የለውም። ማንታካቶሮ ዦሎቦ ሴታ ካማንታራባ ያስፈራራቸው ነበር። እነግራችኋለሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እናንተ ኪዳን አላችሁ፣ ታሸንፋላችሁ። እናንተ ኪዳን አላችሁ፣ ድል ታደርጋላችሁ። ከዛ በኋላ ሳኦል ዳዊትን አስጠርቶ ዳዊት መጣ፣ በንጉሱ ፊት ቆመ። ንጉሱ ሲያየው አንድ ፍሬ ልጅ ነው። ከዛ ቀለደ፣ ሳቀበት መሰለኝ። ንጉሱ ዳዊት በዳዊት ላይ ንጉሱ ሳኦል በዳዊት ላይ የሳቀ ይመስለኛል። አንተ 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 ትንሽዬ ልጅ፣ ለኢትዮጵያ ምድር የሚያስፈልጉ ሰዎች እነማን ናቸው ቢባሉ ገና ያልታወቁ ማለት ነው። አውላችሁ የሚያስጥሉ፣ የሚያሻግሩ፣ ኢትዮጵያን የሚያሻግሩ፣ ኢትዮጵያን የሚያስጥሉ፣ ኢትዮጵያን ከአውሬ የሚያስጥሉ፣ ኢትዮጵያን ከክፉ የሚያስጥሉ፣ ገና ያልተገለጡ፣ ገና ያልታወቁ፣ ስም የሌላቸው፣ ዝና የሌላቸው፣ የፖለቲካ ልምድ የሌላቸው፣ የትምህርት እውቀት የሌላቸው፣ ምድረ በዳ ላይ ያሉ፣ ጓዳ ላይ ያሉ፣ ነገር ግን የተቀቡት original የሆነ የቀንድ ቅባት ያገኛቸው፣ ከሰማይ እውነተኛ ቅባት ያገኛቸው ሰዎች ይነሳሉ። መድኃኒት የሚሆኑ ይነሳሉ። እግዚአብሔር ያስነሳል። ብላቴኖችን ያስነሳል። እግዚአብሔር የተቀቡትን ያስነሳል። እግዚአብሔር ሀገርን የሚያሻገሩ ሰዎችን ያስነሳል እላለሁ፣ እናገራለሁ። እግዚአብሔር ያስነሳል። ዳዊቶችን እግዚአብሔር ያስነሳል። ከምድረ በዳ እግዚአብሔር ያስነሳል። እግዚአብሔር ከጓዳ ያወጣል። ምንም የሌላቸው፣ ምንም ንክኪ የሌላቸው፣ ምንም logic የሌላቸው፣ ምንም knowledge የሌላቸው፣ ምንም ታክቲክ እና ቴክኒክ የሌላቸው፣ ነገር ግን original የሆነ ቅባት ከሰማይ ያገኛቸው ማለት ነው። Original የሆነ ቅባት ከሰማይ ያገኛቸው፣ እግዚአብሔር አጀንዳ ያለባቸው፣ በአደባባይ የተዋረደውን ጠላት በአደባባይ የሚያዋርዱ፣ በአደባባይ የእግዚአብሔርን ስም የተቃወሙትን በአደባባይ የሚያዋርዱ ይነሳሉ እላለሁ። ምንም የለውም። ንጉሱ ሳቀ። አንተ እንኳን አንተ እኔም እኮ ትጥቄን ፈትቼ ወደ ቤት ተመልሻለሁ አለ። አትችልም አለ። ከዛ ንጉሥ ሆይ አንዴ ያድምጡኝ ሳይል አይቀርም። እኔ አለ ዳዊት የአባቴን በጎች ይጠብቅ ነበር አለ ዳዊት። ከዛ አንበሳና ድብ ይመጣ ነበር አለ። ከአባቴ በጎች አንዱን ሲወስድ እኔም ደግሞ ይመታው ነበር። በእኔ ላይ ሲመጣ ይመታው ነበር። ከአንበሳና ከድብ ያስጣለኝ ጌታ ዛሬ ከዚህ ካልተገረዘው ከፍልስጤማዊ እጅ ያድነኛል። እኔ አልመለስም፣ እዋጋለሁ። የእግዚአብሔር ስም በአደባባይ ተሰድቧል። የእግዚአብሔር ሕዝብ በአደባባይ ተደፍሯል። የኪዳኑ ሕዝብ በአደባባይ ተደፍሯል። ምን ሰላም አለ? እግዚአብሔር ያስጥለኛል፣ ወጣለሁ አለ። ማያ ማያ ማንቶ ሮሾ ቶኮባ ሴንታራባሽ እላችኋለሁ፣ ጀግኖች ይነሳሉ እላችኋለሁ። Compromise የማያደርጉ እላችኋለሁ። የእግዚአብሔርን ክብር እስከሚያዩ ወደ አልጋ አልወጣም፣ ለሽፋሽፍቶቼ እረፍት አልሰጥም የሚሉ የተቀቡ ሰዎች ለሀገራችን ይነሳሉ፣ ይነሳሉ፣ ይነሳሉ። የእግዚአብሔርን የሄደውን የእግዚአብሔርን ክብር የሚያስመልሱ ይነሳሉ። የእግዚአብሔርን ክብር ወደ ቤቱ የሚያስመልሱ ይነሳሉ፣ ይቀባሉ። ከምድረ በዳ ይመጣሉ፣ ከጓዳ ይወጣሉ እላችኋለሁ። እግዚአብሔር እነዚያን ያመጣል። ዳዊት የተናገረው ተሰማ ነው የሚለው። አምናለሁ እግዚአብሔርን። እግዚአብሔር ይችላል፣ ያመጣል። አምናለሁ እግዚአብሔር ይህንን ያደርጋል። ክብር ለኢየሱስ ሲሆን፣ subscribe ማድረጋችሁን አትተው። ተባረኩ። ሻሎም።